ቤቲ እንዴት ነሽ?
እንዴት ነህ?
አለን። እንግዲህ አሁን የምንገኘው በታላቁ አባታችን የአቡነ ተክለ ሃይማኖት ገዳም ደብረ ሊባኖስ ውስጥ ነው። 1000 ምናምን ኪሎ ሜትር ባካልለው መንፈሳዊ ጉዞ ውስጥ የመጨረሻ የማሳረጊያ ጸሎት ያደረግንበት ቦታ ነው። አንድ ሳልጠይቅሽ የማላልፈው ጥያቄ ስለነበረኝ ነው። እንግዲህ ልጠይቅሽ ፈቃደኛ መሆንሽ ስለሆንሽ በእግዚአብሔር ስም አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ በርሜል ቅዱስ ጊዮርጊስ ጸበል ነበር የመጀመሪያ የጉዟችን መነሻ ሀሳብ። ከዛ በኋላ ብዙ ገዳማትን፣ ደብሮችን፣ ቤተክርስቲያናቶችን እየተሳለምን ብዙ መንፈሳዊ በረከት ይዘን ተመልሰናል። በርሜል ቅዱስ ጊዮርጊስ ጸበልን እንዴት አገኘሽው?
በጣም መግለጽ ከባድ ነው። በጣም ከባድ ነው። እንጃ አሁን እንደው ለተመልካች ማጋነን ሊመስለው ይችላል። ሄዶ ያየው ሰው ግን ልክ እንደኔ ነው ሊል የሚችለው። ሁሉም ሰው መግለጽ በጣም ከባድ ነው የሚለው። እኔ ያው ሁሉም ጸበል ፍቱን ነው፣ ሁሉም ጸበል መድኃኒት ነው። ይሄኛው ግን በጣም ይለያል። በጣም ነው የሚለየው። ስትገባ ጀምሮ ያለው ነገር ከላይ አይደለም ጸበሉ የሚመጣው፣ ከበርሜል ውስጥ ከውስጥ ነው የሚመጣው። ብዙ ነገሮች አሉ። ይሄ መግለጽ የሚገባኝም ነገር አይደለም እና በተለይ በቃ ተሰውሬ ለተወሰነች ደቂቃ የቆየኋት ነች የተጠመቅኳት። የምትቆየው 4 ደቂቃ 5 ደቂቃ ሊሆን ይችላል። እዛም ድረስ ላይደርስ ይችላል። ጸበሉ መጥቶ የምትቆይበት የምትሰወርበት ደቂቃ አልነበረም። ለ30 ለ20 ዓመታት ቆይቼ የመጣው ያህል ነው የመሰለኝ። ቀኑ ሙሉ እኔ በቃ እዛ የነበረኝ የተሰወርኩበት ቦታ የነበርኩበት እስከሚመስለኝ ድረስ አሁንም ድረስ ያ ስሜት ነው ያለው። አንድ ቀን ብቻ አይደለም፣ በ3 ቀን የጸበል የጥምቀት ጊዜ ውስጥ ሶስቱንም ቀን የተለያየ ቦታ ነበር ተሰውሬ የቆየሁት። ያሳየኝ ነገር የተለየ ነገር ነው። ብዙ ነገሮችን አግኝቻለሁ።
የት ወሰደሽ የመጀመሪያ ቀን?
የመጀመሪያ ቀን በፈረስ ከዚህ ከአራዳ ጊዮርጊስ ተነስቼ ራሴ በፈረስ ያንን የበርሜል ቅዱስ ገብርኤል ሰፊ ግቢ ነው ታውቀዋለህ፣ በጣም የሚያምር ግቢ። ያንን ግቢ በፈረስ ወጣ ነው ያየሁት። በጣም ነው ደስ ያለኝ።
በሰወረሽ ሰዓት ማለት ነው።
በሰወረኝ ሰዓት። ከዛ ቀጥታ ደግሞ የሰማዕቱን መጨረሻ ላይ የሰማዕቱን ምስል ነው ያየሁት። እዛ ጋር የሰማዕቱ ምስል አልነበረም፣ ስትወጣ ነው ያለው ከጸበሉና እሱን አይቼ ነው የነቃሁት። በጣም ነው የደነገጥኩት። በጣም ነው ደስ ያለኝ። ከዛ በማግስቱ ደግሞ ፍጹም የተለያየ ነገር ነው ያየሁት። በማግስቱ night club ነው የሄድኩት። ያው ህይወት ውስጥ የነበርክባቸውን ነገሮችም ያሳያል። ከዛም እንድትመለስ መሰለኝ እኔ ለራሴ ምላሽ አግኝቼበታለሁ። የሆነ night club ሄድኩ፣ መሀል ላይ ነው የነቃሁት። በዛ ከተሰወርኩና ከነቃሁበት መሀል ያለው ነገር በራሱ በጣም ከባድ ነበር። እስካሁን የምረሳው አይነት አልነበረም። ከዛ በኋላ በሶስተኛው ቀን በህይወት ዘመኔ የሄድኩባቸውን ሁሉንም ቦታዎች በተለይ ከባድና መጥፎ መጥፎ የነበሩ ቦታዎችን አሳየኝና የውሸት መኖር ሰለቸኝ፣ የእውነት መኖር ፈልጋለሁ እያልኩ እያለቀስኩ ነው ራሴን ነቅቼ ያገኘሁት። በጣም ነው የደነገጥኩት። ለህይወቴ ምላሽ ነበረ። ያንን ምላሽ አግኝቼ ተረጋግቼ ደስ ብሎኝ ነው እየመጣ ያለሁት።
ብዙ ሰዎች አሁን ራሳቸው ካልደረሰባቸው ወይ ካላዩት በስተቀር ለመቀበል የሚቸግር ቦታ ነው። አንቺ ይህን ቦታ እንዴት ነው የምታስረጃው ለሰዎች ስትነግሪ?
እኔ እንጃ በቃ የእግዚአብሔር ጸጋ አብዝቶ የተረፈበት ቦታ። በተለይ በዚህ ዘመን እኛ ሳናይ አናምንም ለምንል ሰዎች ማሳየት ሳይሆን ራሳችንን ነው የምናየው፣ ሌላ ነገር አይደለም። የተለያየን ሰዎች ገብተን የተለያየ ነገር አይተን እንወጣለን። ዛሬ ያየነውን ደግሞ ነገ ያ ይመጣል ስትል ሌላ ነገር ያሳያል። ህይወት ምን እንደሆነች የምታይበት ቦታ ነው። ህይወት ትርጉም አልባም እንደሆነች ዝም ብለን የምንቃዥባትን ነገር በዛች ደቂቃ ውስጥ ብዙ ነገር ታያለህ።
ሞተሽ መመለስ፣ አንድ ቀን አንድ ሰው ምንም ነገሩን ለቆ ወደ ሌላ ዓለም እንደሚሄድ ተምሳሌታዊ ቦታ
ሞተ መመለስ፣ ይሆናልና ምንም ነገር አይገርምም። ከእግዚአብሔር ክብር በስተቀር የትኛውም ነገር አያስገርምም። የእግዚአብሔር ስራ ድንቅ ነው ሁልጊዜ።
ምንም ነገር ሰው ንብረቱንም ዝናውንም ስልጣኑንም ሁሉን ነገር ትቶ እንደሚሄድ በቃ እኔ አሁን የኔን ነው እየነገርኩሽ ያለው የተሰማኝ ስሜት።
እንደዛ ነው
በቃ አንድ ሰው ሞቶ ተመልሶ መጣ እና እሞታለሁ ብሎ ሳይዘጋጅ ነው እዛ ውስጥ የገባው። እንደ ሞተ ሆነ ስሜት ተሰማው። ሲመለስ ዓለም ባዶ ሆና
ባዶ፣ ምንም ነገር የለም ባዶ። መጀመሪያም ጸበሉ ላይ እንዳየው ታስረህ ስለምትገባ እጅ ታስሯል። ራቁትህን ነህ። ካጠገቡ ያሉ ሰዎች ራቁታቸውን ናቸው። መጀመሪያ እንደተቀመጥከው አቀማመጥ አትገኝም። ምንም ነገር ባዶ፣ የትኛውም ነገር እኔ አሁን ከእግዚአብሔር ስራ በስተቀር ሊገርመኝ የሚችል አይመስለኝም። እና የእግዚአብሔር ስራ ድንቅ ነው። ሰማዕቱን ለራሳችሁ ስትሉ ኑና በርሜል ቅዱስ ጊዮርጊስን እዩ።
ከዛ ውጭ ይዘናቸው የሄድናቸው ቦታዎች፣ ገዳማቶች፣ ደብሮች፣ ቤተክርስቲያኖች በሙሉ ማትረሻቸው ትዝታዎች ሆነውብሻል።
በጣም ሁሉንም ነው የማልረሳቸው። አልጠበቅኩም። ብዙ ነገር ነው ያገኘሁት። በአንድ ጊዜ አቡነ ሀራ ሄጄ መጠመቄ፣ አቡነ ሀራ ስጠመቅ ተመልሰን ስንመጣ ድጋሚ የበርሜል ቅዱስ ጊዮርጊስ አይነት ስሜት ተሰማኝ። ጸበል ከዛ በኋላ የተጠመቅኩት እዛ ነበር እና አይኔን ጨፍኜ የምሰወር መሰለኝ ስሜት ስለነበረ ከባድ ነው ከዛ ስሜት ለመላቀቅ። ከዛ እነኛ ተክለ ሃይማኖት ረጅም ዘመን የነበረ የአቡነ ተክልዬን ሌላ ገዳም አይተናል። በፍልፍል ዋሻ ውስጥ የተሰራ እዛ ውስጥ ያገኘነው ጸበል ዘይታማ ነው። ጸበሉ ዘይት ነው። አሁን ይዘነው እንደው ስናየውም ዘይት ነበር የሚመስለው። ልጠጣውም ስል ከባድ ነው ከሌላ ጸበል ጋር ካልበረስከው። እንደዚህ አይነት ኦርቶዶክስ በጣም የተትረፈረፈ ጸጋና ብዙ በረከቶች ያሉበት ዝም ብለን እኛ ተቀምጠን ያሳለፍነው ዘመን በጣም የቆጨኝ እና በጣም ነው የተደሰትኩት።
ቤትዬ እንግዲህ ለሰጠሽኝ ቃለ መጠይቅ እጅግ በጣም አመሰግናለሁ። በቀጣይም ይሄን ጉዞ እንደግመዋለን የሚል ተስፋ አለኝ። ታላቁ ሰማዕት ቅዱስ ጊዮርጊስ ይፍቀድልን። ለዛሬው ግን እግዚአብሔር አምላክ የቀረችንን ጥቂት ኪሎ ሜትር በሰላም ያስገባን። አሜን።
አሜን። ተሙ አመሰግናለሁ። እንድሄድ የሚያደረከኝ አንተ ስለነበርክ እጅግ አድርጌ አመሰግናለሁ።
እሺ ቤትዬ።